አባታችን መጋቢ ሃይማኖት ቀሲስ ተስፋዬ መቆያ በዋሽንግተን ዲሲና አካባቢው ሀገረ ስብከት የሕዝብ ግንኙነትና የሚዲያ ክፍል ኃላፊ፣ እንዲሁም በዋሽንግተን ዲሲ በምትገኘው በርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተ ክርስቲያን የስብከተ ወንጌል ኃላፊ፣ በተጨማሪ በምዕራፈ ቅዱሳን ቅድስት አርሴማ ገዳም የገዳሙ መስራችና አስተባባሪ አባት በቅርቡ በኢትዮጵያ ሐዋርያዊ አገልግሎት አድርገው ተመልሰዋል። በዛ የሐዋርያዊ አገልግሎትና እዛ በነበረው እንቅስቃሴ ላይ አንዳንድ ነገሮችን እንድንወያይ ነው ዛሬ በስቱዲዮ የተገናኘ ነው። አስቀድሜ እዚህ ስለ አገኘሁት እግዚአብሔርን እናመሰግናለን። መጋቢ ሃይማኖት፣ እስቲ በቅርቡ ወደ ኢትዮጵያ ሄደዋል። ቀደም ሲል እንዳነሳሁት የጉዞዎት ዓላማ ምን ነበር?
እሺ፣ እግዚአብሔር ይስጥልኝ። ያው በዚህ በባሕረ ጥበባት ሚዲያ ክፍል የነበረውን መንፈሳዊ ጉዞ እንዳቀርብ እድሉ ስለተሰጠኝ ለአዘጋጁ ክፍል ምስጋና አቀርባለሁኝ። ወደ ሀገር ቤት የሄድኩት የመጀመሪያ ጉዞዬ ያው እንደሚታወቀው ሀገራችን ኢትዮጵያ በልዩ ልዩ ፈተና ውስጥ ነው ያለችው። በርካታ ኢትዮጵያውያን፣ በርካታ ሰዎች ከተለያየ ስፍራ በተለያየ ሁኔታ ከቀያቸው እየተፈናቀሉ መሆኑ ይታወቃል። ነገር ግን የመንግስት ተቋማትም በጎ አድራጊዎችም በየግላቸው እንደቻሉት የተጎዱ ሰዎችን ለመርዳት ጥረት ያደርጋሉና እኛም እዚህ ሆነን በጸሎት ወንጌል በማስተማር ህዝቡን ያው በተቻለ መጠን ለማጽናናት ጥረት ተደርጓል። ነገር ግን እኛም ኢትዮጵያውያን ነን እና እንደ ድርሻችን አቅም የፈቀደውን ብዙ ለውጥ ባያመጣም ብዙ ባያጠግብም ግን እንደ ክርስቲያንም እንደ ኢትዮጵያዊነትም የሚጠበቅብንን በጎ ስራ እንስራ በሚል መጀመሪያ ስጓዝ የተጓዝኩት የምዕራፈ ቅዱሳን ቅድስት አርሴማ ገዳም የበጀተው ለተፈናቀሉ በችግር ላሉ ሰዎች እና ለወንጌል አገልግሎት የበጀተው ትንሽ በጀት ስለነበረ ያንን ይዤ በመሄድ አንደኛ የገዳሙ ሊቀመንበር፣ የሰበካ ጉባኤው ምክትል ሊቀመንበር፣ እንዲሁ የገዳሙ የአስተዳደር ጉባኤ አባል ሁለት ሰዎች በራሳቸው ጉዳይ ወደ አገር ቤት የሚሄዱበት ነበረ። እነሱም በመያዝ ከአዲስ አበባ መምህር አድነው ወንድሙን፣ ዘማሪት ምርትነሽ ጥላሁንን፣ ዘማሪ አቤልንና እንደዚሁም ዘማሪ ፍቅረ ስላሴን በመያዝ ከጀውሃ ከአጣያ አካባቢ ተሰደው በሸዋሮቢት በልዩ ልዩ መጠለያ የሚኖሩ ሰዎች አሉና እነሱን ሁሉንም ለማዳረስ ተፈናቃዮች እጅግ ብዙ ናቸው። ሁሉንም ለማዳረስ ባይቻልም አቅም በፈቀደ በሸዋሮቢት የወረዳው ቤተ ክህነት መጠለያ ግቢ ውስጥ ያሉትን በተለይ ከጀውሃ ቅዱስ ጊዮርጊስ ቤተክርስቲያን ተሰደው የመጡ፣ ይህንን ስል አብዛኛዎቹ እነሱ ናቸው እንጂ ፕሮቴስታንቶችም አሉ፣ ሙስሊሞችም አሉ። በጣም ደስ በሚል ሁኔታ የሸዋሮቢት የወረዳው ቤተ ክህነት ሊቀ ካህናት ባሉበት እዛው የወረዳው ግቢ ውስጥ ነበረ ተጠልለው። እነሱን ለመጎብኘት ጉዞ አድርገናል። መጀመሪያ ያው በአካባቢው ላይ የተፈናቀሉ ቁጥራቸው ምን ያህል ነው የሚለውን በአካባቢው ካሉ ሰዎች ስልክ በመደወል አጣራን። የእኛን አቅም አገናዘብንና አቅማችን የሚችለውን፣ ሰው ብዙ ነው፣ ሁሉ ጋር መድረስ ስለማይቻል አቅማችን የሚችለውን በዛ በቤተ ክህነት ግቢ ውስጥ ተጠልለው ያሉትን እነሱን ለማገዝ በሚል ጉዞ አደረግን። ጉዞ ስናደርግ ግን ሐዋርያዊ ጉዞ ነበረው። መጀመሪያ ሕዝብን በወንጌል ማጽናናት ይገባልና በሸዋሮቢት ቅድስት ማርያም ቤተክርስቲያን በዚሁ አጋጣሚ የደብሩን አስተዳዳሪ የሰበካ ጉባኤን አባላት በጣም ልባዊ ምስጋና እናቀርባለን። አውደ ምሕረቱን አመቻችተው እኛ እንደምንመጣ ሕዝብ ቀስቅሰው በስደት የነበሩ ሰዎች ሁሉ ተገኝተው የማጽናኛ ወንጌል በመምህር አድነውም በእኔም በዝማሬ ጉባኤ ሰርተን ሕዝቡን በወንጌል አጽናንተናል። አጽናኝ መንፈስ ቅዱስ ስለሆነ የሚያጽናና እግዚአብሔር ስለሆነ ያን ያደርገናል።
በመከራ ጽና፣ በፈተና ጽና፣ ለጊዜው ነው እንጂ ሁሉም ያልፋልና። ከአምላክ ተስማማ በቃሉ ተመራ እንደ ፍቃዱ ዋጋ ከአምላክ ዘንድ ከሰማይ አለና። በርታ ክርስቲያን በመከራ ጽና፣ በመከራ ጽና፣ በመከራ ጽና፣ በፈተና ጽና። ለጊዜው ነው እንጂ ሁሉም ያልፋልና በመከራ ጽና፣ በመከራ ጽና፣ በፈተና ጽና። ለጊዜው ነው እንጂ ሁሉም ያልፋልና።
ወደ ዝርዝር አገልግሎቱ እንዲመጡልኝ ፈልጌ ነው። እንዳሉት የማጽናናትና የማረጋጋት ሐዋርያዊ ጉዞ ነበረ እንደነገሩን። ምን አይነት አገልግሎት ተካሄደ? ከምዕመናኑና ከቤተ ክርስቲያኑ የነበራችሁ አገልግሎት እንቅስቃሴ ምን ይመስል ነበር? የምዕመናኑን ስሜት፣ ቆይታዎትን በአጠቃላይ ባካፍሉ ብለን።
አዎ፣ ጥያቄውን ያው ቅድም እንደነገርኩህ አዲስ አበባ ሆነን ነው ያቀረብነው። የደብሩ አስተዳዳሪ ቤተክርስቲያኑ በቀና ነው የተቀበሉት። እዚህ ጋር መጠቆም የምፈልገው የሸዋሮቢት ሕዝብ መንግስትም ማንም ሳይደርስ ከአጣዬም ከጅዋም ከዛ አካባቢ የተሰደዱ ሰዎችን ተቀብሎ በፈረቃ በማብላት የተቻለውን በማድረግ እገዛ ሲያደርግ ነው የቆየው። ሌላም ረጂዎች አካላት ሄደዋል። እኛም ስንሄድ መጀመሪያ ጥያቄውን ያቀረብነው በከተማው ላይ ላለው ለቅድስት ማርያም ቤተክርስቲያን ነው። እነሱ ደስ ይለናል ብለው አውደ ምሕረት አመቻችተው ህዝቡን ቀስቅሰው ነው የጠበቁን። እኛ ደግሞ ከወቅቱ ጋር የሚሄድ ምዕመናንን ሊያጽናና የሚችል ርዕሶችን በመምረጥ ዝማሬዎችን በመምረጥ ህዝቡን አይዟችሁ ይሄ የመከራ ቀን ያልፋል፣ አዲስ ቀን ይመጣል ብለን እንደገና ደግሞ የሟች ቤተሰቦችን የሚያገኘንበት ሁኔታ አለ። የቤተክርስቲያኑ ለምሳሌ የጀዋ ቅዱስ ጊዮርጊስ ቤተክርስቲያን አስተዳዳሪ ታርደው ተገለዋል። ጥበቃ የነበሩት አባት ተገለዋል። የእሳቸውን ልጅ አግኝተን በአካል አጽናንተናታል። በርካታው ምዕመን ያው እግዚአብሔር ያጽናናል፣ መቼም ላያስችል አይሰጥም። መከራ ሲመጣ ከመከራው ጋራ መወጣጫ እግዚአብሔር ደግሞ ያዘጋጃልና በቃሉ ተጽናንተዋል። አድባ ደብሩም ላይ ያሉ ሰዎች በጣም ትልቅ ፕሮግራም አዘጋጅተው ነው የተቀበሉን። እኛም በተቻለን መጠን ያው የጊዜ እጥረት ቢኖርብንም አጽናንተናል። ህዝቡም በተሰጠው ወንጌል በነበረው ነገር ደስተኛ ነበር። እውነት ነው፣ በዝማሬው በስብከቱ ተጽናንቷል። ያ ብቻውን ደግሞ አይበቃም በሚል ያው በዚሁ አጋጣሚ የጽርሐ ጽዮን መንፈስ ቅዱስና የምዕራፈ ቅዱሳን ቅድስት አርሴማ ገዳም በዚህ በሜሪላንድ የተቋቋመው አንዱ ዓላማው በሰው ሰራሽና በተፈጥሮ አደጋ ችግር የገጠማቸውን ሰዎች አቅም በፈቀደ መርዳት የሚል፣ ቀጥሎ ደግሞ ወንጌለ መንግስትን በመላው ዓለም በተገኘው እንደዚህ በ social media ም ይሁን በተለያየ መንገድ ወንጌልን ማዳረስ የሚል ነውና አንዱ ዓላማው። በዛ ያ ወንጌሉን አድርገን እንደገና ደግሞ ቢያንስ እስከ 300 ሺህ የኢትዮጵያ ብር የሚደርስ በነፍስ ወከፍ እንደ ቤተሰቡ ብዛት ካህናት ነበሩ፣ የሰበካ ጉባኤ አባላት ነበሩ። በዚህ አጋጣሚ መጠቆም የምፈልገው እኛ ለአገልግሎት ስንሄድ እግራችንን አጥበው ቤታቸው አሳድረው አበልተው አጠጥተው ያስተናግዱን የነበሩ። እኔ ያንን አካባቢ ከ15 ዓመት በፊት እየሄድኩ የማገለግለው አካባቢ ነው። ህዝቡን አውቀዋለሁ። በተለይ ጀዋ ስንሄድ ተቀብለው ያበሉን ያጠጡን ቤታቸው ያሳድሩን የነበሩ ሰዎች ዛሬ ቤት ንብረታቸው ተቃጥሎባቸው ሜዳ ላይ ወድቀው ነው ያሉትና እጅግ የሚያሳዝን ነገር ነው ያለው። ምንም ያጡትን ነገር ባይተካላቸውም ለጊዜው ለካ አስታዋሽ አለን ለካ ወገን አለን እንዲሉ የወረዳው ሊቀ ካህናት ባሉበት እንደገና ደግሞ የቅድስተ ማርያም ቤተክርስቲያን አስተዳዳሪና ሰባኪ ወንጌል ባሉበት እኛው ራሳችን ነን።
እነኚህ በአጠቃላይ በዚህ ቦታ ተገኝተው በፊትም እየመጡ ሸዋሮቢትና አካባቢውን እስከ አጣዬ ድረስ እስከ ኮምቦልቻ አጠቃላይ ሄደው ያገለግሉ ነበር። ይሄን ትላንትና ስናገለግለው የነበረውን ህዝብ ዛሬ እንደዚህ አይነት መከራ ደርሶበት ዝም ማለት አንችልም። እዛም ሆነን እንኳን በጣም ሲጨንቀን ነበር።
መቼም ሰው ክንፍ አውጥቶ በሩ አይመጣም እንጂ በጣም ነበር ሲጨንቀን የነበረው። እግዚአብሔር ፈቃዱ ሆኖ እዛ በምድረ አሜሪካ ያሉ ክርስቲያኖችን በአሜሪካ ያሉ ክርስቲያኖችን በተለይም በዚህ በአርሴማ ቅድስት ገዳም የሚገለገሉ ምዕመናንን የእናንተን ችግር ተነግሯቸው የችግራችሁ ተካፋይ እንዲሆኑ በእነሱ አማካይነት ገንዘቡ ተሰባስቦ ለእናንተ የመጣበት ዋናው ትልቁ ነገር በእሳቸው በቀሲስ አማካይነት ነውና እሳቸውን አመስግኑልን። ያው እንግዲህ ይህንን ስንመለከት በዚሁ ዛሬ ይሄ የገንዘቡ የተሰባሰበውን ገንዘብ የተሰጠበት ቦታ እዚሁ በሰሜን ሸዋ በቆቦ ወረዳ ቤተ ክህነት በሊቀ ካህናት መርጌታ በላይ መክቴ ቢሮ ነው የጽህፈት ቤቱ። እዚሁ ጽህፈት ቤት በሁላችሁም በተገኛችሁበት በስም ዝርዝራችሁ መሰረት የሚገባውን ባይመጥናችሁም እንኳን ምዕመናኑ ለእናንተ ይድረስ የተባለውንና እንዲያደርሱላችሁ የተላከውን ገንዘብ በሚገባና በአግባቡ አድርሰውላችኋል። ስለዚህ በዛም በአሜሪካ የምትገኙ ምዕመናን በዚህ አጋጣሚ ያው መልእክትም ስለሆነ ነው፣ በአሜሪካ የምትገኙ ምዕመናን ክርስቲያኖች በእውነት ለሰው ደራሽ ሰው ነውና ለወገኖቻችን ደርሳችኋል። መልካም ስራ ሰርታችኋል። ካላችሁ ገንዘብ ቀንሳችሁ በረከትን ለማግኘት፣ ምክንያቱም የጥበብ መጀመሪያ እግዚአብሔርን መፍራት ነው። እግዚአብሔርን የሚፈራ ሰው ደግሞ እግዚአብሔርን ትውልዱን ያከብራል፣ ሰውን ያከብራል። ሰውን የሚያከብር ሰው እግዚአብሔርን ያከብራል። እግዚአብሔርን ሰውን የማያከብር ሰው፣ ሰውን ለሰው መልካም ነገር የማያደርግ ሰው እግዚአብሔርን እወደዋለሁ አፈቅረዋለሁ ቢል ሐሰተኛ ነው። ይሄንን በእነሱ በትክክል ተረድተነዋል። እግዚአብሔርን እንደሚወዱ እግዚአብሔርን እንደሚያገለግሉ ዛሬ በምንድን ነው የተረዳነው? በአድራጎታቸው። ሰው በስራው ነው የሚታወቀው። አዎ ወእምፍሬሆሙ ተአምርዎሙ ነው፣ በፍሬያቸው ታውቋቸዋላችሁ ነው የተባለው። የክርስትና ስራው ይሄ ነው፣ በተግባር የሚታይ ነገር ነው። ስለዚህ እነ መጋቢ ሃይማኖት ቀሲስ ተስፋዬ መቆያ ከምንም በላይ ታላቅ ስራ ሰርታችኋልና በዚህ አጋጣሚ ለመምህር ረዥም እድሜን ከጤና ጋር ከባልደረቦቹ ጋር ከመስራቹ ከገዳሙ መስራቾች ባልደረቦቹ ጋር ረዥም እድሜን ከጤና ጋር እንመኝላችኋለን።
ከአዲስ አበባ ይዣቸው የሄድኳቸው አገልጋዮች ነበሩ። አገልጋዮቹ በዛ ስራ ውስጥ ተሳትፈዋል። እንደገና ደግሞ የቅድስት አርሴማ ገዳም ምክትል ሊቀመንበርና እንዲሁ የአስተዳደር አባል እኔም ስለነበርኩኝ መጀመሪያ ስም ዝርዝራቸውን አዲስ አበባ ሆነን ነበረ የተቀበልነው። እነዛ ሰዎች አሉ ወይ የሚለውን ስም እየጠራን እያጣራን ስንት ቤተሰብ አለ የሚለው በነፍስ ወከፍ በቤተሰብ አቅም በፈቀደ የቆሎ ተማሪዎች ሁሉ ነበሩ። ለነሱ የሚገባውን ወንድማዊ ድጋፍ፣ እርዳታ ማለት አይቻልም፣ በቃ ቤተሰባዊ ድጋፍ በቅድስት አርሴማ ገዳም ስም ያንን አርገን ነው የተመለስነው። የሸዋሮቢት ጉዞ ይሄንን ይመስል ነበር ከብዙ በጥቂቱ ማለት ነው።
ያላንተ ጌታ ደስታ መች አለ? ያላንተ አምላኬ ሕይወት መች አለ? ስምህን ጠርቶ የተማጸነ ከእሳትም ወጣ ከሞትም ዳነ። ደስታ መች አለ? ያላንተ አምላኬ ሕይወት መች አለ? ስምህን ጠርቶ የተማጸነ ከሞትም ዳነ። እጆቼን ይዘህ አንተ መራ ስንቱን አለፍኩት ስንቱን መከራ፣ ለካስ ያልፍ ቀን ሁሉም ይረሳል። ረሃብ ስደቱን ማን ያስታውሳል? ደስታ መች አለ? ያላንተ አምላኬ ሕይወት መች አለ? ስምህን ጠርቶ እጆቻችን የተማጸነ እሳትም ወጣ።
ከገዳሙ ተልእኮ ውጭ በግል ባደረጉት ሐዋርያዊ ጉዞ ደግሞ የተለያዩ አገልግሎቶችን ተመልክተናልና እስቲ ስለሱ ደግሞ ሰፋ አድርገው እንዲነግሩ።
አዎ፣ እንግዲህ ይሄ ከቅድስት አርሴማ ገዳም የተሰጠውን በየዓመቱ የሚደረገውን በጎ ስራ ለመስራት ከሄድኩ በኋላ ደግሞ በግል ያው ኢትዮጵያ ላይ ወደዚህ ወደ አሜሪካ ከመምጣቴ በፊት በመላው ሀገሪቱ አገልግሎት ከሚያገለግሉ አገልጋዮች አንዱ ነበርኩና እዛ መሄዴን፣ አዲስ አበባ መግባቴን፣ ወደ ኢትዮጵያ መድረሴን የሰሙ አገልጋዮች ሁሉ በየአቅጣጫው ስልክ እየደወሉ አገልግሎት እሰጥ ነበረ። በዛ አገልግሎት እንግዲህ መጀመሪያ ከብፁዕ አቡነ ሳዊሮስ ጋር ነው ወደ አገልግሎት የወጣሁት። መጀመሪያ ምስካየ ኅዙናን መድኃኔዓለም አንድ ሰንበት እንደዚሁ እኔም የራሴ ጉዳይ ስለነበረኝ በእሳቸውም ጋባዥነት ምስካየ ኅዙናን በመገኘት አንድ ሰንበት ከብፁዕ አቡነ ሳዊሮስ ባሉበት ያው አገልግሎት ሰጥቻለሁ። ከዛ በኋላ ግን ብፁዕነታቸው ወደሚመሩት በሀገረ ስብከት ወደ ደቡብ ምዕራብ ሸዋ ወደ ወሊሶ በብፁዕ አባታችን ጋባዥነት ጉዞ አድርጌ ነበረ። ይሄ ጉዞ ሁለት ዓላማ ነበረው። አንደኛው በብፁዕነታቸው መሪነት በዛ በወሊሶ እስር ቤት አጠገብ የቅዱስ ዑራኤል ትልቅ ቤተክርስቲያን በምዕመናኑ እዛው ከተማ ባሉት እዛው ማረሚያ ቤት ባሉት በምዕመናን ተጋድሎ እየተሰራ የታነጸ ቤተክርስቲያን ነው። በዚሁ አጋጣሚ የምጠቁመው አሁንም እንዲሁ ከ15 ከ16 ዓመት በፊት ወደዛ ሀገር ለአገልግሎት ሲሄድ እዛው ማረሚያ ቤት ግቢ ውስጥ ለታራሚዎች የጸሎት ቤት አለና እዛ እየሄድኩ የማስተማር እድል ገጥሞኝ ነበር። ያቺ በማረሚያ ቤቷ የነበረችው የጸሎት ቤት ሰፍታ አድጋ ቤተክርስቲያን ሆና ማረሚያ ቤቷ አጠገብ ላይ በጣም ትልቅ ህንፃ ታንጾ ህንፃው በሚመረቅበት ቀን በብፁዕ አቡነ ሳዊሮስ ግብዣ ተገኝቼ አገልግያለሁ። ብፁዕነታቸውም በአገልግሎትና በስራ የተሳካላቸው አባት እንደሆኑ በዛ ተረድቻለሁና አንደኛ እዛ ህንፃ ምርቃት ላይ እንድገኝ እንዳገለግል በብፁዕ አቡነ ሳዊሮስ ግብዣ ስለተደረገልኝ ነው የሄድኩት። ሁለተኛ ግን ብፁዕነታቸው ወደ ሰሜን አሜሪካ ሐዋርያዊ ጉዞ አድርገው ነበረ። ታስታውስ ከሆነ የቅዱስ ሲኖዶስ ዋና ጸሐፊ ሆነው በነበሩበት ዘመን እኔ ደግሞ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ፋኑኤልን እንደገና ደግሞ ቅዱስ ፓትርያርኩን አቡነ ማትያስን እዛ አዲስ አበባ ድረስ በመሄድ አናግሬ የዚህ የምዕራፈ ቅዱሳን ቅድስት አርሴማ ገዳም መሰረት እንዲጣልና አገልግሎቱ እንዲቀጥል እውቅና እንዲሰጠው የሚል ጥያቄ አቅርቤ ያው ብፁዕ አቡነ ሳዊሮስ ወደዚህ መጥተው ነበር። በመጡበት ወቅት ያው እዛ ባርከዋል። ከህዝቡ ጋር ተዋውቀው መንፈሳዊ አገልግሎት ሰጥተው ወደ ኢትዮጵያ ሄደው እንደገና ደግሞ በርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን ጋባዥነት መጥተው 16 ፍልሰታ ደብረ ሰላም ላይ አገልግሎት ሲሰጡ ቆይተው ነበረ። ቤተክርስቲያኗም ደግሞ ደብራችን የርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን ትልቅ አቀባበል አድርጋ እሳቸውም እየቀደሱ ህዝብ እየባረኩ ቆይተው በኋላም ደግሞ በሀገረ ስብከታቸው ለሚሰሩት ስራ ጥያቄ አቅርበው የገንዘብ ማስተባበር ተደርጎ ነበር እና ያ የገንዘብ ማስተባበሩን እኔም በደብረ ሰላም ላይ fundraising አድርጌያለሁ። መምህር ዘበነም እንደዚሁ ምናልባት እንግዲህ አድባራቱን አሁን ዘርዝሬ አላውቅም፣ ግን ያደረጉ አድባራት ይታወቃሉ። እነዛ ቦታ ላይ አስተባብረው ብፁዕነታቸው ገንዘብ ይዘው ሄደው ነበረ። ያንን ሲያስተባብሩ ዓላማው በወሊሶ ከተማ መሀል ከተማው እምብርት ላይ ባለ ሰባት ደረጃ ፎቅ አሰርተው የዛ ገቢ ደግሞ የተዘጉ አብያተ ክርስቲያናት የሚከፈቱበት፣ የገጠር አብያተ ክርስቲያናት የሚረዱበት፣ ልዩ ልዩ ቋንቋ ተናጋሪዎች ደግሞ ወደ ማሰልጠኛ እየገቡ ወጫቸው ተሸፍኖ ሄደው የሚያገለግሉበት፣ ሁሌ ሙዳየ ምጽዋት ከማዞር ሁሌ ወደ ልመና ከመሄድ ሀገረ ስብከቱ የራሱን የገቢ ምንጭ እንዲኖረው ብለው አስተባብረው ይዘው የሄዱት ገንዘብ ነበረና እኔም ምስክር እንደሆን ከአስተባባሪዎቹ አንዱ እኔ ስለነበርኩኝ እንዳይ ብፁዕነታቸው ጋብዘውኝ ያንንም አይቻለው። ሶስተኛው ፎቅ ላይ ደርሷል። ከስር ያለው basement ኡ ተሰርቶ አልቆ ባንክና እንደዚሁም ደግሞ እንደዚሁ እንደ አምባሳደር አይነት ልብስ መሸጫ ሆኖ ተከራይቷል። እንግዲህ ስራውን ጀምሯል ማለት ነው። ግን ባለ ሶስት ፎቅ ባለ ሰባት ፎቅ ነው፣ ሶስተኛው ላይ ደርሷል። ይሄንን እንድመለከት ወደ ወሊሶ ይዘውኝ ሄደው ነበረ። በዛው መንበረ ጵጵስናውንም አይቼ በጣም ትልቅ እንቅስቃሴ ነው ያለው። ያ ብቻ ሳይሆን ሌላ ደግሞ ካህናት ማሰልጠኛ ብፁዕነታቸው ቤተክርስቲያንን በማስፋፋት የቤተክርስቲያን ይዞታ እንዲከበር በማድረግ እንደውም አንዳንድ ሀገረ ስብከቶች ከብፁዕነታቸው ተሞክሮ ወስደው ይዞታ እንዴት እንደሚከበር ቢያስከብሩ ጥሩ ነው። አሁን እሳቸው ሀገረ ስብከት ሲሄድ ይዞታዎችን በምን አይነት ሁኔታ እንደያዙና እንዴት አድርገው እንዳስከበሩ ነው የተረዳሁት። አንዳንድ ቦታ ሲሄድ ደግሞ የነበረን ይዞታ ሁሉ እስከ መወሰድ የደረሰባቸው ቦታዎች አሉና የመጀመሪያው ሐዋርያዊ ጉዞ ወሊሶ ነው፣ ማነው ሸዋሮቢት ነው። ከዛ በብፁዕነታቸው ጋባዥነት ወደ ወሊሶ ደግሞ ሄጄ በደቡብ ምዕራብ ሸዋ ሀገረ ስብከት እየተሰራ ያለውን አገልግሎት አይቻለሁ። ወደፊት ደግሞ ያንን አገልግሎት ለማገዝም የራሴን ጥረት እንደማደርግ ለብፁዕነታቸው ቃል ገብቼ ነው የመጣሁት።
ለገጠር አብያተ ክርስቲያናት፣ ለተዘጉ አብያተ ክርስቲያናት፣ ለስብከተ ወንጌል፣ ለአብነት ትምህርት ቤት የሚሆን ነው። ብዙ የተዘጉ አብያተ ክርስቲያናት ስላሉ፣ አብነት ትምህርት ቤትም ብዙ ስላልተመሰረቱ ለዛ የሚሆን ነው። ሁልጊዜ ከመለመን ቋሚ ነገር መስራቱ የተሻለ ነው ብለን አሁን እዚህ ይሄ የሚሰራው ፎቅ ወደ 7 ፎቅ ነው የሚሰራው። አሁን ከስር ያለው ተሰርቷል። ሁለተኛ አንደኛ እና ሁለተኛ ደግሞ እንደገና ሊጠናቀቅ ነው እና ይሄ በጣም ቋሚ የሚሆነ የቤተክርስቲያኒቱ ሀብት ንብረት ማለት ነው። እና አሁንም እንኳን ይሄው አገልግሎት ለባንክ ከስር ያለው ተከራይተዋል፣ ለሌላ ሌላም ተከራይተዋል። ብዙ አገልግሎት እየሰጠ ነው እና ስለዚህ በአሜሪካ በተገኘው ገንዘብ ማለት ነው ዲሲ ማርያም እንግዲህ የተባበሩን መጀመሪያ ርዕሰ ሊቃናት ቀሲስ አብርሃምና ካህናቱ መጋቤ ሃይማኖት ተስፋዬን አጠቃላይ እዛ ያሉት ምዕመናን በተለይ ደግሞ የሰንበት ተማሪዎች ልጆቻችን ትልቅ አስተዋጽኦ ነው ያደረጉልን። በዛ ሰዓት በጣም ትልቅ 2 ሚሊዮን ምናምን በላይ ነው በእኛ ሲመነዝር ወደኛ ሲዞር ማለት ነው። ወደ 3 ሚሊዮን የሚጠጋ ነው። ከዛን ጊዜ ከዛ ይዤ የመጣሁት ወደ 2,700,000 ደርሰዋል። አሁን ከዛ የመጣው ማለት ነው በአጠቃላይ ወደዚህ ሲገለበጥ እና በዛ ጀመርን። አሁን እዚህ ደረጃ ደርሰናል። በዛ አካባቢ በአሜሪካ አካባቢ አንዳንድ ቦታ ላይ ለምነናል። በአንድ ዕለት ያው እንግዲህ አሁን እየረዳን ነው ያለው። ከዛ በዚሁ ሀገረ ስብከት ባሉት የወረዳ የቢሮ ሰራተኞች፣ የአጥቢያ ሰራተኞች፣ የሀገረ ስብከታችን ሰራተኞች የተዋጣጣ ደሞዝ ነው። ሁሉም ካህናቱም ወረዳ ውስጥ ያሉት ካህናት 12 ወረዳ ነው ያሉን። በ12 ወረዳ ውስጥ ያሉት ሰበታን ጨምሮ እና የወር የወር ደሞዛቸውን ለቀው ነው ከነሱና ከሌሎች ደግሞ በጎ ከሚያደርጉት ሰዎች ለቤተክርስቲያን ከሚቆረቆሩ ሰዎች ያገኘነው ገንዘብ ነው። ይሄ አሁን በዚህ እንግዲህ እየሰራ ነው ያለ ነው። አሁን ወቅቱ በጣም ችግር ጊዜ ነው። ሲሚንቶ ጠፍተዋል፣ ብረት ጠፍተዋል። ሁሉ ነገር የተወደደበት በጣም እሱን አሁን ትንሽ ያቆመን እንጂ እስካሁን ድረስ ብዙ እንሄድ ነበረ እና እንግዲህ ለወደፊት ተስፋ አለን። ይሄ ካለቀ ለዚህ ሀገረ ስብከት እንኳን ለዚህ ሀገረ ስብከት ለሌላውም ሀገረ ስብከት መርዳት የሚችል ፕሮጀክት ነው። ስለዚህ ያው ዋናው ያንቀሳቀሰን ያስጀመረን እንድንጀምር ያደረገን የአሜሪካው ገንዘብ ነው። በዛ ነው ጀመርን። ከዛ በኋላ ከዚህ ከሀገረ ስብከታችን ጨማምረን ይሄንን እንሰራ ችለናልና ስለዚህ ለተባበሩን ሁሉ በጣም እናመሰግናለን። እግዚአብሔር አክብርልን። እነ ዶክተር ቀሲስ ዘበነ ጋም እንደዚሁ አስተባብሮልናል። አትላንታ ሳሌተ ምሕረትም አስተባብሮልናል። ውድብሪጅ ኢየሱስም እዛ ያሉት እንደዚሁ የማስተባበር መርሃ ግብር አድርጎልናልና በጣም እናመሰግናቸዋለን።
ወደ ኢትዮጵያ ለአንድ ወር አንዳንድ መንፈሳዊ ስራዎች በተለይ ደግሞ በዚህ ባጣዬ በሸዋሮቢት አካባቢ ለተቸገሩ ሰዎች በከፊል የተወሰነ እርዳታ ለማድረግ ወደዚህ ወደ ኢትዮጵያ በመጣሁበት ሰዓት በዛሬው ቀን ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ፣ የምስራቅ አፍሪካ ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ የምስካየ ኅዙናን ቤተክርስቲያን የበላይ ጠባቂ ከዚህ በፊት ወደ አሜሪካ ለሐዋርያዊ አገልግሎት በመጣሁበት ጊዜ በርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን እንዲሁም በደብረ ገነት መድኃኔ ዓለም፣ በውድብሪጅ ኢየሱስ፣ በአትላንታ ሳሊተ ምሕረት ምዕመናን ትብብር በሀገረ ስብከቴ ልሰራ ላሰብኩት ፕሮጀክት የተደረገ አስተዋጽኦ አለና እስቲ ስራው ምን እንደሚመስል በዛው መጥተህ እንድታይ፣ እንደገና ደግሞ በዛሬው ዕለት የቅዱስ ዑራኤል ቤተክርስቲያን በዚሁ በወሊሶ ይመረቅ ነበርና እዛ በዓል ላይ እንድገኝ ጥሪ አድርገውልኝ ከበዓሉ መልስ የተሰራው ስራ ምን እንደሚመስል መጥቼ እንዳይ አሁን በሰጡት ማብራሪያ መሰረት አይቻለሁ። እስከ ላይ ድረስ ውስጡንም ታቹን ወርጄ ህንፃውን በደንብ ተመልክቻለሁ። አንደኛ ህንፃው ያለው በወሊሶ መሀል ከተማ ላይ አይን የሆነ ቦታ ላይ ነው ያለው። ይሄ ህንፃ ተሰርቶ ቢያልቅ ብፁዕ አባታችን እንዳሉት ሁሌ ጥላ ከመዘቅዘቅ ምዕመናንን ከማስቸገር የገጠር የተዘጉ አብያተ ክርስቲያናትን ለማስከፈት፣ እንደገና በልዩ ልዩ ቋንቋ የሚናገሩ ወጣቶችን እዚሁ ሀገረ ስብከቱ ካህናት ማሰልጠኛ አለው። እዛ ወጫቸውን ሸፍኖ አምጥቶ አሰልጥኖ አስተምሮ ሄደው በቋንቋቸው እንዲያስተምሩ፣ ሌሎችንም ገዳማት አድባራትን ለመርዳት ለተለያየ በጎ አገልግሎት ሁሌ ወደ ልመና ከምንሄድ ቤተክርስቲያን ከልመና እንድትወጣ የራሷ ህንፃ እንዲኖራት ብለው ይህንን ፕሮጀክት ነድፈው ከዛ በተገኘው ገንዘብ ብቻ አይደለም፣ ቅድም እንዳሉት በኢትዮጵያ ያሉ ካህናት የሚያገኙት ደሞዝ ለራሳቸው እንኳን ለወር ለመሸፈን ከኑሮ ውድነቱ አንጻር አይችሉም። ነገር ግን ከጎረሯቸው እየነጠሉ ገንዘባቸውን እያዋጡ በጎ አድራጊዎችም እየሰጡ ህንፃው ተሰርቶ የታችኛው ክፍል እንደምታዩት ለባንኮች ተከራይቷል። አሁን ደግሞ ከላይ ያለውን ለመስራት ጥረት እያደረጉ ነው። እንግዲህ ከዚህ በፊት የሰጣችሁት ገንዘብ ይህን የመሰለ ታሪካዊ ስራ ላይ ውሏል። ይሄ መልእክት የሚደርሳችሁ ሰዎች በወሊሶ ሀገረ ስብከት በወሊሶ ከተማ ውስጥ በደቡብ ምዕራብ ሸዋ ሀገረ ስብከት እየተሰራ ያለ ገዳማት አድባራት የገጠር ቤተክርስቲያን መርጃ ነው። እንግዲህ እኔ አይቼ በጣም ተደስቻለሁ። ባለፈው በዚህ አገልግሎት ውስጥ የአቅሜን ያህል አስተዋጽኦ የማስተባበር አስተዋጽኦ አድርጌ ነበረ። በዛ ኮርቻለሁ። ወደፊትም ብፁዕ አባታችን በጸሎት እንግዲህ በውጭም ያሉትን ሰዎች ሁሌ ያስባሉ፣ እኛንም ያስቡን። ከዚህ ጋር ተያይዞ በመምህር አድነውና እንዲሁም የመምህር አድነው ወንድም ባህሬን የሚኖር ወንድማችን አለ። በእነሱ አስተባባሪነት እዚሁ ሰበታ ላይ ደግሞ ትልቅ የወንጌል አገልግሎት ተጀምሯል እና ወጣቱን መታደግ፣ ዛሬ በሀገራችን በኢትዮጵያ ብዙ ወጣቶች ችግር ውስጥ እየገቡ ነው። ሺሻ ውስጥ፣ ጫት ውስጥ በመግባት ትውልዱ ለሀገርም ለወገንም እንዳይጠቅም እየሆነ ነው ያለው። በሱስ ታስሮ ነው ያለው። በ drug፣ በሐሺሽ፣ በብዙ ነገር ውስጥ ገብቶ እየጠፋ ነው ያለው። አብዛኛውን ወጣት ደግሞ ስንመለከት በቁጥር ስናሰላ አንገቱ ላይ ማህተም ያለው ኦርቶዶክሳዊ ነው። ስለዚህ በወጣቱ ላይ በትውልዱ ላይ ስራ መስራት እንዳለብን አርአያ የሚሆን ነገር ነው የተመለከትኩትና በዛም በወሊሶ እንደዚህ ማን ነው በሰበታ እንደዚሁ ታላቅ ጉባኤ ላይ ተጋብዤ ወጣቱን ለመሰብሰብ የሚደረገውን ጥረት አይቼ አገልግዬ ነው የመጣሁት እና ከአገልግሎቶቹ መካከል ጥቂቶቹ እነዚህን ይመስላሉ።
እስቲ ምን አስተዋሉ? አሁን ዘመኑ ቴክኖሎጂውም ዘመኑም እየተቀየረ መጥቶ አውደ ምሕረቶች፣ የተለያየ የቴሌቪዥን ስርጭቶች ምናምን ስላሉ ምዕመናኑ ቃለ እግዚአብሔርን በመቀበል ረገድ ለቤተክርስቲያን በሚያደርገው አስተዋጽኦ ላይ እንግዲህ ሄደው አገልግሎትን ሲሰጡ የበፊቱን አገልግሎት አነጻጽረውልን አሁን ካለው አገልግሎት ጋር አነጻጽረው አገልግሎቱንም ምዕመናኑንም እንዴት ተመለከቱት? እስቲ።
እሺ፣ እኔ የራሴን እይታ ነው እዚህ ላይ የምጠቁመውና ድሮ እኛ አገር ቤት በነበርንበት ዘመን ክፍፍል የለም፣ ልዩነት የለም። አሁን በመሀል ከዛ በኋላ የተፈጠሩ በተለይ የአጽራረ ቤተ ክርስቲያን፣ የተሐድሶ መናፍቃን፣ even እኛ እንኳን ሳይቀር የቤተክርስቲያን ልጆች ናቸው ብለን ድጋፍ የምንሰጣቸው ሁሉ ሰዎች ሳይቀሩ ቤተክርስቲያን ላይ ፈተና መጥቶ እንደነበረና መከፋፈል ነበረ። ከዛ በፊት የነበረው አገልግሎት በጣም ፍቅር የተሞላበት፣ አንድነት የተሞላበት፣ ምዕመኑም አገልጋዩም በፍቅር ነበር አገልግሎት የሚሰጠው። አብያተ ክርስቲያናት ሙሉ ናቸው። እውነት ለመናገር ክፍለ ሀገርም አገልግሎት ስንሄድ አዲስ አበባም የነበሩ ልዩ ጉባኤዎች ግቢ ውስጥ ከሚጠብ ነው አገልግሎት ይሰጥ የነበረው። በኋላ ግን የመጣው መከፋፈል በአገልግሎት ላይ የራሱን የሆነ መጥፎ አሻራ ጥሎ አልፏል። አሁንም ቢሆን እኔ ቴሌቪዥን እየበዛ ስለሆነ ሰዎች መንፈሳዊ አገልግሎት የሚያገኙበት አማራጭ ብዙ ስለሆነ ሰዎች ከቤተ ክርስቲያን ርቀዋል የሚል እይታ የለኝም። እያንዳንዱ አጥቢያ ቤተ ክርስቲያን በወንጌል አገልግሎት ላይ ጠንክሮ ስራ ቢሰራ ምዕመናን አሁንም መጥተው ወንጌል ለመማር ዝግጁ እንደሆኑ ያየሁባቸው አጥቢያዎች አሉ። አሁን ከነዛ መካከል ለምሳሌ በደብረ ሳሌም ቦሌ መድኃኔዓለም ቤተክርስቲያን መምህር ጳውሎስ መልካ ስላሴን እንግዲህ የማያውቀው ኦርቶዶክሳዊ የለም። የቦሌ መድኃኔዓለም ስብከተ ወንጌል ሆኖ እዛ ገብቷል። እዛ በደብሩ ካሉት ማነው የአስተዳደር የስብከተ ወንጌል ኮሚቴዎች ጋር በመሆን በጣም ልዩ መርሃ ግብር ጀምሯል። ለምሳሌ በጉባኤ ቃለ አዋዲ የሚል በቃለ አዋዲ ስያሜ የተሰየመ ረቡዕ ረቡዕ የሚተላለፍ ትልቅ ጉባኤ ተዘጋጅቷል። እዛ ጉባኤ ላይ ሁለት ጊዜ በመጀመሪያውም ዙር በሁለተኛውም ዙር ሲሄድ ሁለቴ ተጋብዤ የማገልገል እድል ገጥሞኛል እና በጣም ጉባኤው እየተቀየረ የተለያዩ መምህራን ዘማሪያን እየተጋበዙ ጉባኤው እየደራ ምዕመናን የመማር ፍላጎታቸው ጉጉታቸው ምን ያህል ጠንካራ እንደሆነ ተመልክቻለሁ። ይሄ የሚያሳየው ምንድነው? አጥቢያ ላይ ያሉ ሰባኪ ወንጌሎች የህዝቡን ስሜት ተከትለው ለህዝቡ የሚያስፈልግ ጊዜን ወቅትን የዋጀ አገልግሎት ቢሰጡ አሁንም ምዕመናን ወደ እግዚአብሔር ቤት መጥተው ለመማር ፈቃደኛ እንደሆኑ ነው የምረዳው። እዛ ብቻ አይደለም፣ እዛው ሆተ ማነው የገርጂ ማርያም ሆተ ብርሃን ቅድስት ማርያም ቦሌ ማርያም ሲመረቅም ነበርኩኝ። ያው የምርቃቱ ቀን ህንጻ ምርቃት ነው። እጅግ በርካታ ሰዎች ሊቃነ ጳጳሳት ነበሩ። እጅግ የምንወዳቸውና የምናከብራቸው መምህር ሶሎሞን በቀለ ናቸው የደብሩ አስተዳዳሪ። እንደገና ብዙ የመጻሕፍት መምህራን ሊቃውንት አሉ። እነ መምህር መጋቢ ሃይማኖት ተስፋዬ ሞሲሳ የደብሩ ሰባኪ ወንጌል ናቸው። እነሱ ደህና አድርገው ህዝቡን ይዘውታልና የማታውን ጉባኤ አይቻለሁ። ሌላ ደግሞ እንዲሁ ባዘቦቱ ማለት በሰንበት ቀን ጋብዘውኝ ሄጄ ህዝቡ ወንጌል የመማር ፍላጎቱ ቤተክርስቲያንን ባለው ነገር ለመርዳት ለማድረግ ያለውን እንቅስቃሴ በሆተ ብርሃን ቦሌ ማርያምም ሄጄ ተመልክቻለሁና አገልግሎቶቹ ጥሩ ናቸው። ጥሩ እንቅስቃሴ ከተደረገ አዲስ አበባም ሌሎችም ቦታ አሉ። እንደው እንደ ምሳሌ እነዚህ ልጥቀስ ብዬ ነው። ቀጥሎ ደግሞ ናዝሬት ቅዱስ ገብርኤል ጉባኤ ይታወቃል። ቀደም ቀደም ብለው በቦታው ላይ የነበሩ አገልጋዮች እነ መምህር መጋቢ አዲስ ድጋፌ፣ እነ መምህር አዲሱ፣ ምናልባት ስማቸውን ያልጠሯቸው ብዙ መምህራን ሊኖሩ ይችላሉ። አሁን ደግሞ መምህር ሙሉ ቀን በጣም የዋህና ቀና ወንጌል እንዲዳረስ አገልጋዮች መጥተው እንዲያገለግሉ ቅንነት ያላቸው አገልጋዮች ከደብሩ አስተዳዳሪ ጋርና ከስብከተ ወንጌሉ ጋር በመሆን የሚሰጠውን አገልግሎት ናዝሬት ሁለት ጊዜ ተጋብዤ ያውም ባዘቦቱ ሮብ ሮብ ማለት ነው ሄጄ አይቼ ጠጠር መጣያ የለውም፣ ህዝቡ እጅግ በጣም ብዙ ነውና አሁንም ጠንክሮ መስራት ከተቻለ አገልግሎቱን አስፍቶ ማገልገል ይቻላል። ህዝቡም በጣም ወንጌል የመማር ፍላጎት አለውና ከዚሁ አገልግሎቱ ቀጣይ ስለነበር ለምሳሌ የሐምሌ ቅዱስ ገብርኤልን ለ3 ቀን በአዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም ነው ያሳለፍኩት። ሌሎችም አገልጋዮች ተጋብዘው የ3 ቀን ትልቅ ጉባኤ ነበር። እዛ ደግሞ ያው በቃ ቁልቢ በለው ከዛ በላይ ሆኗል። በዓሉም በጣም ሰፍቷል፣ ህዝብ አውቆታል። የወንጌል አገልግሎቱም ያም ከጥንት ጀምሮ ጠንካራ አገልግሎት የሚሰጥበት ጠንካራ ሰበካ ጉባኤ፣ ጠንካራ ሰንበት ትምህርት ቤት፣ ጠንካራ የስብከተ ወንጌል ክፍል ስላለው በጣም በጥሩ ሁኔታ አገልግሎቶችን ቃኝቻለሁ። እንደው ከዛ ደግሞ ተወልጄ ወዳደግኩበት ሀገር ወደ ክብረ መንግስት ወይም ደግሞ ወደ አዶላ ወዩም እንዲሁ ጉዞ አድርጌ ነበር። በዛ ደግሞ የተመለከትኳቸው ደስ የሚሉ ነገሮች አሉ። ከዛ መካከል አንደኛው መድኃኔዓለም ደብረ ሳሌም መሰለ የሚባለው መድኃኔዓለም ቤተክርስቲያን ያው ቅርብ ጊዜ ስለተመረቀ ሲሰየም ስላልነበርኩ ነው። የአዶላ መድኃኔዓለም ቤተክርስቲያን አለቃው በወንጌል ወልዶ ያሳደገኝ አንተ ነው ምለው ያው መላከ ብስራት ቀሲስ መኮንን ጉተማ ይባላል። በጣም ቦታውን በሚገርም ሁኔታ ነው የለወጠው። ያው አንተ ምለው ካለኝ ቀረቤታ አንጻር ነው። በጣም የተከበረ ወንጌላዊ ትልቅ ራዕይ ያለው ነው እና ካቴድራሉን አሰርቶ አስመርቆ የጸበል ቤቶች ግቢው በጣም በሚያስደስት ሁኔታ ለውጥ ነው ያየሁት። ከዛ ጋራ ምንድን ነበረ ያው ጋብዘውኝ ተገኝቼ በጣም ሰፊ አገልግሎት ሰጥቼ እንደገና የወደቁ ጧሪ ቀባሪ የሌላቸውን አረጋውያንን ከከተማው ላይ ሰብስበው እዛው ከድሮ አብረን ስናገለግላቸው የነበሩ የሰንበት ተማሪዎች ትዳር መስርተው ስራ ይዘው ትልልቅ የደረሱትን አገልግሎት በወጣትነት ብቻ ሳይሆን በጉልምስናም ማገልገል ይኖርባቸዋል በሚል እነሱን ደግሞ ሰብስበው ይህንን የበጎ ስራ እንዲሰሩ የድሮ ሰንበት ተማሪዎችን ይህን በጎ ስራ እንዲሰሩ አሰማርተው ለጧሪ ቀባሪ ለሌላቸው ቤት ሰርተው እዛው በቃ መኖሪያቸውን አመቻችተው እየሰሩ እንዳለና እኔም በተቻለኝ ወደፊት እንደማግዛቸው ለጊዜው የሚሆንም ነገር ደግሞ ቃል ገብቼላቸው ነው የመጣሁት። እዛው አዶላ ስላሴ ቤተክርስቲያን ደግሞ በመንግስት ተወስዶ የነበረ መሬት ነበረ። ታግለው ያንን መሬት አስመልሰው አሁን ደግሞ ለቤተክርስቲያኑ ወንጌል አገልግሎት ለልማት የሚሆን ትልቅ የገበያ አዳራሽ ለመስራት በቦታው ላይ ዝግጅት አድርገው እዛም ላይ የሐምሌ ስላሴ ተገኝቼ ወንጌል አስተምሬ በመቀጠል ደግሞ ህዝቡ ለዛ ለሚሰራው ህንፃ አስተዋጽኦ እንዲያደርግ ህዝቡን አስተባብሬ ገንዘብ እንዲያዋጣ፣ እንግዲህ አንዳንዴ እዚህ ከአሜሪካ ብቻ አይደለም አዋጡ እዛ እርዱ የምንለው፣ እዛም ደግሞ በጣም ጠንካራ ምዕመናን አሉ። እነሱ እንዲሰጡ በማስተባበር ስራው የሚጀመርበትን ነገር እንዲመቻች በማድረግ ነው እንግዲህ የቆየሁት። ለቤተሰብም ለራሴም ሰፊ ጊዜ አልነበረኝም። በዛው በክብረ መንግስት በአዶላ ቅድስት ማርያም ቤተክርስቲያንም እንዲሁ የአንድ ቀን ጉባኤ ተዘጋጅቶ ሰፊ አገልግሎት ሰጥቼ ሌሎችም አሁን እንዲያርጌ እንዲሰርቼ የማይባሉ እዚህ ሚዲያ ላይ የማይነገሩ ብዙ ሰዎችን መጎብኘት የምናውቃቸውን ጧሪ ቀባሪ የሌላቸው ደካሞች ነበሩ። በየመቃብር ቤቱ ወድቆ የምናገኛቸው የምናውቃቸው ሰዎች ነበሩ። እነሱን የመጎብኘት ስራ ሰርቼ ነው የተመለስኩት እና ወደ ዋናው ጥያቄ ስመለስ social media ው ምኑም አገልግሎት ላይ ተጽዕኖ አላደረገም። ነገር ግን ብዙ መስራት ይጠበቅብናል። በተለይ በገጠር ያለችው ቤተክርስቲያን እየተፈታች ብዙ ተግዳሮት፣ ብዙ ችግር፣ ብዙ መከራ እየገጠማት ነው ያለው። ከተማ ከተማው ላይ ነው ትልልቅ ጉባኤዎች እየተሰሩ ያሉት። ወደ ገጠሩ ደግሞ ትኩረት ቢደረግ የሚል የራሴንም ጥቆማ ለሚመለከታቸው አካላት ሰጥቼ ነው የመጣሁት። እንግዲህ ይህን ይመስል ነበር ጉዞ።
ወደ ገዳሙ እንመለስ። ወደ ጽርሐ ጽዮን መንፈስ ቅዱስና የምዕራፈ ቅዱሳን ቅድስት አርሴማ ገዳም ቀደም ሲልም ነግረውናል። በአገር ቤት አገልግሎቱን ለማገዝ፣ ሐዋርያዊ አገልግሎቱን ለማገዝ በገዳሙ እየተደረገ ያለውን አስተዋጽኦ ነግረውናል። ወደፊትስ በቀጣዩ ምን ታስቧል በገዳሙ አንጻር? እሱ እንዲነግሩ።
እሺ፣ እንግዲህ በገዳሙ ወደፊት በሀገር ቤት ምን ሊሰራ አስቧል የሚለውን ከመግለጤ በፊት ከጉዞዎች አንዱ ይሄ አሁን መልእክት እያስተላለፍንበት ያለንበት ሚዲያ፣ ያው ከዚህ በፊት ስለ ሚዲያው አስፈላጊነት እንዴት ይሄ ሚዲያ ተጀመረ የሚል ባቀረብነው መርሃ ግብር ላይ በሰፊው ገልጸናል። በብፁዕ አቡነ ማቴዎስ ሐዋርያዊ ጉዞ ወደዚህ ወደ አሜሪካ በመጡበት ጊዜ ያንን ሚዲያ ሀገረ ስብከቱ የሚሆን አጥቢያዎች እንዲጠቀሙ ባቀረቡት ጥሪ መሰረት ያው አብረን ሂደቶችን ጉዞ አድርገን ነበር። በኮቪድ ምክንያት ሳንፈጽም ቀርተን ከኮቪዱ በኋላ ተነጋግረን ተፈራርሜ የአየር ሰዓት ለአንድ ሰዓት ተኩል ሰጥተውን አገልግሎት ጀምረናል እና በሄድኩበት ጉዞ ከሚዲያው ስራ አስኪያጅ ከሊቀ ማእምራን ጋራ ሰፊ ውይይት አድርገናል። ያ ሚዲያውን ያው አንተም ገብተህ ጎብኝተህ አይተኸዋል፣ እኔም ጎብኝቼ አይቼዋለሁ። ሊቀ ማእምራን ፋንታሁን ሙጬ ጋራ ውይይት አድርገናል። በጣም ግቢውን ለውጠውታል። የቢሮ አወቃቀር organized እየሆነ ነው። ደረጃውን የጠበቁ ትልልቅ ስቱዲዮች እየተዘጋጁ ነው። በዛም ዙሪያ ላይ ውይይት አድርገን የ material እገዛ፣ አዳዲስ ቴክኖሎጂዎች ስቱዲዮ ያስፈልገዋል። ያ እገዛ መደረግ እንዳለበት ከኛም የሚጠብቁት ነገር እንዳለ ነግረውን እንግዲህ ወደፊት ነገሮች ሲመቻቹ እኛም አቅም በፈቀደ ያንን ሚዲያ የምናግዝበትን ነገር ማቴሪያሎችም ከዚህ ምዕመናንን አስተባብረን የገዛን የምንልክበትን መንገድ እንደምናመቻች፣ ቀጥሎ ደግሞ ራሳቸው ሊቀ ማእምራንም ሚዲያውን አስመልክተው ወደዚህ ሐዋርያዊ ጉዞ አድርገው ወደ ሰሜን አሜሪካ መጥተው ማስተባበር የምንችለው ነገር ካለም አስተባብረን የሚገዙ material ካለ ያንን አድርገው፣ ደግሞ ሌላው ትልቁ የ currency ችግር አለባቸው። የአየር ሰዓቱን የሚከፍሉት በዶላር ነው። ያንን ዶላር ደግሞ አገር ቤት ለማግኘት እየተቸገሩ ነው። ወደፊት በቀላል መንገድ ሚዲያውን የምናግዝበት መንገድ ምንድን ነው የሚለውን ያንን ተወያይተን ነው የመጣ ነውና ከዛ ጋራ አሁን የጠየከኝ ጥያቄ አብሮ ይሄዳል። የምዕራፈ ቅዱሳን የጽርሐ ጽዮን መንፈስ ቅዱስ ቤተክርስቲያንና የምዕራፈ ቅዱሳን ቅድስት አርሴማ ገዳም ወደፊት በኢትዮጵያ ላይ ምን አስቧል የሚለው ከሚዲያው ጋር ይገናኛል። አንደኛው ያስበው ወንጌለ መንግስትን ለዓለም ማዳረስ ነው። ከዚህ በፊት ያው ቴክኖሎጂው ስላልነበረ አንድ ከተማ ላይ ሄደን እናገለግላለን፣ ሌላ ከተማ ላይ የሚፈልገን ህዝብ ደግሞ እንደዛ ነው የምንሄደው። አሁን ግን እንዲህ አንድ ቦታ ተቀምጦ መላውን ዓለም በተመሳሳይ ሰዓት በአንድ ጊዜ መድረስ ይቻላል። አሁን ይሄንን መርሃ ግብር ቴሌቪዥናቸውን የከፈቱ ሰዎች ሁሉ ይሰሙታል። ስለዚህ ባጭሩ ህዝቡ ጋር እየደረስን ነው ማለት ነው። እና አንዱ ዓላማ የነበረው የራስ ሚዲያ ኖሮ የቤተክርስቲያኗን የወንጌል አገልግሎት ተልዕኮ መደገፍ ነው።
ነበር ዓላማችን። እግዚአብሔር ይመስገን ቤተክርስቲያናችንም እድሉን ሰጥታን በር ከፍታ ሚዲያ አዘጋጅታ ይኸው አገልግሎት ተጀምሯል። በዚህ ሐዋርያዊ ጉዟችን ምን እንደሚመስል የተለያዩ መምህራንን ጸጋው ያላቸውን ቤተክርስቲያን የምታውቃቸውን መምህራን እየጋበዝን ወንጌለ መንግስትን ማስፋፋት ነው አንዱ የገዳሙ ሐሳብ በኢትዮጵያ ሊሰራ ያሰበው የእሱን ጀምሮታል ማለት ነው። ሁለተኛው ሐሳብ ትልልቅ ጉባኤዎችን ጉባኤ ባሕረ ጥበባት በሚል ትልልቅ ጉባኤዎችን በኢትዮጵያ ላይ ማዘጋጀት ነው። አሁን አንዳንድ ቦታ ያው አሉ ማህበራት ከማህበረ ቅዱሳን ጀምሮ ሌሎችም እንደዚሁ ገነው የማይታወቁ ማህበራት የተለያየ ጉባኤ ያዘጋጃሉ በሀገሪቱ ላይ። ማህበረ ቅዱሳንን ብንወስድ ሐዊረ ሕይወት የሚል ታላቅ የጉዞ መርሃ ግብር በማዘጋጀት በጀት በመመደብ ወጪ በማውጣት መምህራንን ሊቃውንትን በመጋበዝ ጉዞ በማዘጋጀት ሁለት ትልልቅ ስራዎች ይሰራሉ። የመጀመሪያው ጉዞ በመውሰድ የተቸገሩ እና ያልተቋቋሙ አብያተ ክርስቲያናትን ሰዎች እንዲያዩዋቸው የሄደው ሕዝብ አዋጥቶ ስራ እንዲሰራ። አሁን በዚህ በብፁዕ አቡነ ሳዊሮስ ሀገረ ስብከት ውስጥ ስጓዝ አንድ ያየሁት ይሄን ነው። አንድ አጥቢያ ላይ ጉዞ አድርገው ሄደው ቤተክርስቲያኑ የሆነ ኢየሱስ ገዳም የሚል አለ እዚህ ሰበታ አካባቢ ላይ። ያ ገዳም በሐዊረ ሕይወት ጉዞም ትልቅ ድጋፍ አግኝቷል። ስለዚህ ወንጌልን ያስፋፋሉ። ይዘው የሚሄዱት ምዕመን ደግሞ አቅም በፈቀደ በሚረዳው አብያተ ክርስቲያናት እየተቋቋሙና እንደዚህ አይነት ጥሩ ስራዎች በማህበራት በማህበረ ቅዱሳንም በሌሎችም እንደገና የቤተክርስቲያናችን የስብከተ ወንጌልና ሐዋርያዊ መምሪያም አቅም በፈቀደ አገልግሎት እየሰጠ ነው። ያ ብቻ ግን የምዕመኑን የአብያተ ክርስቲያናትን ፍላጎት እያሟላ ነው ማለት አንችልም። አሁን አንድ ከተማ ላይ ትልቅ ጉባኤ ለማዘጋጀት አጥቢያው በጣም በርካታ ገንዘብ ማውጣት ይጠበቅበታል። አገልጋዮችን መጥራት አለበት፣ ትራንስፖርቱን፣ አበሉን፣ ምግቡን፣ ወጪው ያ ሲል ለአንዲት ቤተክርስቲያን ከአቅም በላይ የሚሆንበት ሁኔታ አለ። ምናልባት በከተማ ውስጥ ላሉ አብያተ ክርስቲያናት፣ ገቢ ላላቸው አብያተ ክርስቲያናት ምንም ማለት አይደለም። በገጠር ላይ ግን ይሄንን ለማድረግ አጥቢያዎቹ አቅም የላቸውም። ስለዚህ እንደነዛ አይነት አጥቢያዎችን ለማገዝ አድባራት የጀመሯቸው ፕሮጀክቶች አሉ። ፕሮጀክቶቻቸውን ለማገዝ ይሄ በምዕራፈ ቅዱሳን ቅድስት አርሴማ ገዳም ባሕረ ጥበባት የወንጌል አገልግሎት የሚል ከቅዱስ ሲኖዶስ ፈቃድ እንዲያገኝ ጥያቄ አቅርበናል። ያ ጥያቄ በሚሳካበት ጊዜ ከስብከተ ወንጌል መምሪያ ጋራ በመመካከር ቤተክርስቲያኗ የምታምንባቸውና የምታውቃቸውን አገልጋዮች በማሰማራት እንደገና ደግሞ አገልግሎቱ ከሚደረግበት ሀገረ ስብከት ጋርና ከአጥቢያው ጋር ተነጋግሮ ሀገረ ስብከቶቹ ፈቃደኛ ሲሆኑ፣ አጥቢያዎቹ ፈቃደኛ ሲሆኑ ጉባኤ እናደርጋለን። የጉባኤው ጠቀሜታ ምንድነው ስንል ለሚሄዱት አገልጋዮች አስፈላጊ ወጪ በዚህ በውጭው ዓለም ካሉ ከገዳሙም ይሁን ከበጎ አድራጊዎች እርዳታ እየተደረገ ወጪውን ከዚህ ነው የምንሸፍነው። ሄደው ያገለግላሉ። አገልግሎቱን ሲጨርሱ ፕሮጀክቶች ካሉ የጉባኤው የመጨረሻ ቀን የገቢ ማሰባሰቢያ ይደረጋል። ያ የገቢ ማሰባሰቢያ ደግሞ እዛው አገልግሎቱ ለሚደረግበት አጥቢያ ራሱን የሚችልበት ይሄ አንዱ እቅድ ነው ማለት ነው። ገዳሙ ሊሰራ ያሰበው የወንጌል ሐዋርያዊ የወንጌል አገልግሎት ማድረግ ከጠቅላይ ቤተ ክህነት ፈቃድ አግኝቶ ይሄን ለመስራት ያው process ኡ እያለቀ ወደ ፍጻሜው እየሄድን ያለ ነው። ሁለተኛ ደግሞ ቋንቋ ተናጋሪዎች፣ አሁን አንዳንድ ጊዜ ቋንቋ እንደ ፈተና ሆኖ በቤተክርስቲያን ላይ አንድ ሰሞን የቤተክርስቲያን ወጀብና ፈተና ሆኖ ነበር። ምንም ሌላ ሌላ ጉዳዮች ቢኖሩትም ቋንቋ ለቤተክርስቲያን ፈተናዋ ሊሆን አይገባም። ቤተክርስቲያን አስቀድማ በቋንቋ ላይ ስራ ከሰራች ነገ የቋንቋ ጥያቄ አይመጣም። ማንም ደግሞ በቋንቋው የመማር፣ በቋንቋው የማምለክ፣ በቋንቋው የመገልገል ነፃ መብት አለው። ስለዚህ ቤተክርስቲያን ደግሞ በዚህ ላይም ስትሰራ ኖራለች። አሁንም እየሰራች ነው ያለችው። ወደፊትም ይሄንን የቤተክርስቲያን ስራ ማገዝ ይኖርብናል ብለን በጽርሐ ጽዮን መንፈስ ቅዱስ ቤተክርስቲያንና በምዕራፈ ቅዱሳን ቅድስት አርሴማ ገዳም የታቀደ እቅድ አለ። ይሄ እቅድ ምንድነው? ከየሀገረ ስብከቶች ሊቃነ ጳጳሳት ከሚመለከታቸው የመምሪያ ኃላፊዎች ጋር በመነጋገር በየክልሉ ቋንቋ ተናጋሪዎች አሉ። አሁን ሰው በጣም ብዙ የሚነገሩ ቋንቋዎች አሉ፣ እኛ ማናቃቸው ቋንቋዎች ግን በአካባቢው ላይ የሚነገሩ፣ ከዛ ጸጋ ያላቸውን የማስተማር፣ የመዘመር፣ የመቀደስ ጸጋ ያላቸውን እኛ አናውቃቸውም። ሀገረ ስብከቱ ግን በየት ከተማ ማን አለ፣ ማን ነው በሰንበት ትምህርት ቤት የሚንቀሳቀስ የሚለውን ራሱ ሀገረ ስብከቱ ይመለምልልናል። እኛ አቅማችን በፈቀደ በየአቅራቢያው ለምሳሌ እንደ ማዕከል አድርገን ከመረጥነው ቦታ ሄደን ከነሱ ጋር ወደፊት ውይይት እናደርጋለን። በሀሳብ የያዝነው ጽርሐ ጽዮን በቡራዩ የሚገኙ የጽርሐ ጽዮን ማህበርተኞች ይሄንን ስራ ቀድመው ከየአካባቢው ሰዎችን በመመልመል ሰርተው ውጤት እያመጡ ነው ያሉት።
ስለዚህ እነሱን ማገዝ ይኖርብናል። እነሱ የምናገዘው ምንድን ነው? ለምሳሌ ከየአንዳንዱ ቋንቋ ተናጋሪ ተመልምሎ መጥቶ ሄዶ የሚያስተምር ሰው የሌለበት ቋንቋ ተናጋሪዎች ይኖራሉ። እነዛን ፈልገን አምጥተን ከሀገረ ስብከቱ ጋር በመነጋገር ለጽርሐ ጽዮን ቡራዩ ላሉት ማህበርተኞች ብንሰጥ ለምሳሌ 6 ወር እዛ ቢቆዩ አንድ ተማሪ ምን ያህል ወጪ ያስወጣል የሚለውን ሙሉን ወጪ ሸፍነን ለትምህርት ቤቱ ሰጥተን ተማሪዎች ደግሞ በአግባቡ ተምረው ተመርቀው የሚወጡበትና ሄደው በቋንቋቸው የሚያስተምሩበትን ስራ ለመስራት ይህንንም ትልቅ ጥናት አጥንተን በዝግጅት ላይ ነን ያለነው። አሁን ከፍቃዱን እንዳገኘን ከማሰልጠኛዎች ጋር የአንድ ተማሪ በጀት ምን ያህል ነው የሚለውን አጥንተን ይሄንን ጽርሐ ጽዮንን እንደ ምሳሌ ያነሳን እንጂ ከሐዋሳ ሊቀ ጳጳስ ከብፁዕ አቡነ ዮሴፍ የሲኖዶሱ ጸሐፊ ከሳቸው ጋርም ውይይት አድርገን በሩ ክፍት ነው፣ ማሰልጠኛው አለ፣ ኑና ስሩ፣ አግዙ ብለው ብፁዕነታቸውም ጥሪ አቅርበዋል። ከብፁዕነታቸውም ጋር እንደዚሁ ለመስራት ከሌሎችም ጋር ለመስራት ጥረት እያደረግን ነው። ዝዋይ ካህናት ማሰልጠኛ አለ። አሁን ከነ ድጋፌም ጋር ምክክር እያደረግን ነው። እነሱም እንዲህ አይነት ስራ ሊሰሩ ስላሰቡ በዝዋይ ማሰልጠኛ ከብፁዕ አቡነ ጎርጎሮስ ጋርም ተነጋግረን ያንን ለመስራት እቅድ ይዘናል። እንግዲህ ሁለቱ ታላላቅ ስራዎች በቋንቋና በወንጌል ላይ ነው። ሌላው ደግሞ ቅድም ሸዋሮቢት እንደተናገርነው ሸዋሮቢት ላለው እንዳደረግን ከዚህም በፊት ለተለያዩ አብያተ ክርስቲያናት እናደርግ እንደነበረው አልባሳት ለሌላቸው ምን ለሌላቸው በሰው ሰራሽና በተፈጥሮ አደጋ ችግር የተፈጠረባቸው ከቀያቸው ለተፈናቀሉ ጧሪ ቀባሪ ላጡ ሁሉን ማዳረስ አይቻልም። አቅም በፈቀደ ስራ ለመስራት አቅደን እየሰራን ነው ያለነው። እንግዲህ ቀጣዩ ጉዞዬ የሚሆነው ይሄንን ጉዳይ አመቻችቶ ወደ ስራ ለመግባት የሚያደርግ ጉዞ እናደርጋለን ብዬ ተስፋ አደርጋለሁ። በአጠቃላይ የነበረው ጉዞ ስኬት የነበረው ጥሩ ነበር። በዚህ ስራ ላይ ደግሞ ከጠቅላይ ቤተ ክህነት ከቅዱስ ሲኖዶሱ ዋና ጸሐፊ ከአቡነ ዮሴፍ እንዲሁም ደግሞ ከጠቅላይ ቤተ ክህነቱ ዋና ስራ አስኪያጅ ከብፁዕ አቡነ ያሬድ ጀምሮ በርካቶች እንደነ መምህር ሶሎሞን ቶልቻ እንደነ መምህር ሳሙኤል እሸቱ ያሉ ቅን ወንድሞች በስብከተ ወንጌል መምሪያም የሚሰሩ ሁሉም ከፍተኛ ድጋፍ ሰጥተው ስራው እየተሳካ እንዲሆን ጥረት እያደረጉ ነው። እግዚአብሔር ከፈቀደ በዚህ በአሜሪካ ብቻ ቁጭ ብለን ሳይሆን ኢትዮጵያም እየገባን ከሚመለከታቸው ሰዎች ጋር እየተነጋገርን ለመስራት ዝግጅት ላይ ነን ያለነው።
ክቡር አባታችን መጋቢ ሃይማኖት ተስፋዬ መቆያ በዋሽንግተን ዲሲ እና አካባቢው ሀገረ ስብከት የሕዝብ ግንኙነትና የሚዲያ ክፍል ኃላፊ፣ በርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን የስብከተ ወንጌል ኃላፊ፣ እንዲሁም በጽርሐ ጽዮን መንፈስ ቅዱስና በምዕራፈ ቅዱሳን ቅድስት አርሴማ ገዳም የገዳሙ መስራችና አስተባባሪ፣ በዚህ በባሕረ ጥበባት ቴሌቪዥን ስለ በኢትዮጵያ ያደረጉትን ሐዋርያዊ ጉዞና የገዳሙ በኢትዮጵያ ስለሚያደርጋቸው እንቅስቃሴዎች ሰፋ ያለ ማብራሪያ ሰጥተውናል። በእኔ በኩል የነበረኝን ጥያቄ ጨርሻለሁ። እርስዎ ቀረ የሚሉት ወይንም መጨረሻ ላይ ማስተላለፍ የሚፈልጉት ምስጋና ካለ እድል ልስጥዎት።
እሺ፣ እንግዲህ ስለ ሁሉም ነገር ይሄንን እንድናስብ ያሰብነውን ደግሞ እንድንሰራ የመረጠን የፈቀደልን እንቅፋቱን ጉድለቱን እየሞላ የተጣመመውን እያቃና እዚህ ያደረሰ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ሁለተኛ ደግሞ የምዕራፈ ቅዱሳን ቅድስት አርሴማ ገዳም የአስተዳደር ጉባኤም ያው ገዳሙም የተመሰረተበት አንዱ ዓላማ መሆኑን አምኖ ይህን ስራ ይኸው ሚዲያው እንዲቋቋም እንደገና ደግሞ ስራው እንዲሰራ ትልቅ አስተዋጽኦ እያደረጉ ያሉ አሁን በስም ማንጠራቸው ግን እግዚአብሔር መንፈስ ቅዱስ የሚያውቃቸው በርካታ የገዳሙ የአስተዳደር በንዑስ ኮሚቴነት የሚሰሩ የገዳሙ አበምኔት ሁሉ እና ብፁዕ አቡነ ፋኑኤል ደግሞ ከምንም በላይ የሀገረ ስብከታችን ሊቀ ጳጳስ ወንጌል እንዲሰፋ አብያተ ክርስቲያናት እንድትሰፋ መንፈሳዊ ስራ እንዲሰራ ቅን ሀሳብ ያላቸው ጥያቄ በጠየቅን ቁጥር ደብዳቤ በመጻፍ የሚያስፈልገው ነገር ጠቅላይ ቤተ ክህነቱ ድጋፍ እንዲያደርግ ሚዲያው እንዲሰጥ በማድረግ ትልቁን አስተዋጽኦ ያደረጉት ብፁዕ አቡነ ፋኑኤል ናቸው። በረከታቸው ይድረሰን። እንወዳቸዋለን። እጅግ የከበረ ምስጋና ነው ለብፁዕነታቸው የምናቀርበው። ሌላው በጠቅላይ ቤተ ክህነትም በልዩ ልዩ መምሪያ ዘርፍ ውስጥም እንዲሁም በሚዲያውም ክፍል ያሉትን ሁሉ ምስጋና አቀርባለሁ። ለምሳሌ እኛ እዚህ የሰዓት እጥረት ጊዜ ያለ ስራ ሰርተን ስንልክ edit ያልተደረጉ የፊደል ያው ቤተክርስቲያን ደግሞ የሕግ የስርዓት ቤት ናትና እያንዳንዱ ግድፈቶች ይኖራሉ። ያንን ቁጭ ብለው አርመው ስራው በአግባብ ለምእመናን እንዲደርስ የሚያደርጉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የብዙሃን መገናኛ የ EOTC የ staff ኡን ጠቅላላ የዛን ስራ ክፍል ኃላፊ ከብፁዕ አቡነ ማቴዎስ ከነ ሊቀ ማእምራን ጀምሮ እና አቤልን ሁሉንም የከበረ ምስጋናችንን ለነሱም እናቀርባለን። ጉድለታችንን አርመን ወደፊት በጣም ተጠናክረን ጥሩ ስራ እንደምንልክ በዚሁ ቃል እንገባለን። ለነሱም የከበረ ምስጋና እናቀርባለን። ሌላው ይህንን መልእክት የምትሰሙ በቤተክርስቲያኒቱ በየሀገረ ስብከት በአጥቢያ ላይ ያላችሁ ወደፊት ይህን ሐዋርያዊ ጉዞ ለማድረግ እንደገና ደግሞ የቋንቋ ተናጋሪዎችን ወደ ካህናት ማሰልጠኛ አስገብቶ ለማሰልጠን ያቀድነው እቅድ ከስኬት እንዲደርስና የጉባኤያችን ደግሞ ትልቁ ዓላማ ዛሬ ወጣቶቻችንን ሱስም እየወሰደ መናፍቃንም እየወሰዱ ነው ያሉትና እነሱን ደግሞ ለመታደግ የምናደርገውን ጥረት እግዚአብሔር እንዲያሳካ በጸሎት በሀሳብ እንድትረዱን አደራ እንላለን። ስለነበረን ጊዜ እግዚአብሔር ስም የተመሰገነ ይሁን። የእግዚአብሔር ቸርነት፣ የድንግል አማላጅነት፣ የመላእክቱ ጥበቃ፣ የቅዱሳኑ ጸሎት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። ይቆያል።